እያልኳቸው ነበረ በስርዓት ሽማግሌዎችን ተመልሳችሁ ሂዱና ስለመጣን ይቅርታ እርሶ ልክሮት ሽማግሌ መላክ አልነበረበትም። ስለዚህ ሽማግሌ ያሰረው ሽማግሌ ነው ይፈታ። ስለዚህ እባካችሁ ሽምግልና ይፍቱልኝ ብያቸው
እና
ወር መስዋዕትነት እየከፈልኩ ያለሁት ስለማፈቅራት መሰለኝ፣ እኔ ላጣት ስለማልፈልግ መሰለኝ። ውጫችን wow የሚገርም፣ ውስጣችን የተፈታ መሆን የለበትም። በቃ ግን ምን አለ ህልም በሆነ ብዬ ማለት ሽምግልና መላኩ እናቴንም ፊት አሳጥቼ ለምኜ ምን ብዬ ማስላኪ ትክክል እንዳልሆነ በሂደት ውስጥ እየገባኝ ጊዜው አይደለም። ግን ሰው ልጅ እኮ ነን አይደለ? የሰው ልጅ ወርቁ እኮ ማለት አንዴ ወርቁ ወርቅ ማለት ወደ መስተካከል አለበት። ነገ ላይ እኮ ወደድንም ጠላንም እንወጣለን፣ ጎጆ ይሰራል አይቀርም። ሰዓቱ ሲደርስ እኮ አይቀርም። ያኔ ባላቃት ከሆነ እኮ ትዳር ላይ ልትሰለቻች ሳይኖረኝ ሲቀር እንዴት እንደሚጨንቀኝ ቤዛ ባየ ጊዜ ውስጥ የሆነ ብር ከሌለ እንዴት እንደሚጨንቀኝ ለምን መሰለሽ? ብር ገዝቶኝ እኮ አይደለም፣ ብሩ ለእሷ እኮ ህይወት ሰጥቷት አይደለም። የሆነ ሰዓት ሲሰበር እኮ ተጎዳርተን እንለያያለን። ቃዲያው ቢሰበር ስሜት እስከዛ ድረስ ግን እስክንሰበር ድረስ ቁርጥ እስኪልልን ድረስ ግን እየተጎዳዳን አፍቃሪሽ እንደሆንኩ ያልተሰማሽ ከሆነ የእጮኛ ደረጃ እንዳልደረስኩ ስለሆነ የሚሰማሽ ወይ gap ይኖራል። ቤዛ እኔ ገደል ልግባ፣ እኔ መሀይም ነኝ፣ እኔ ገገባ ነኝ፣ እኔ አይገባኝም። እግዜር ሲያጋጥምሽ እኔ ቤተሰቦችሽም ጨቅጫቆሽ ነኝ።
ሰላም ሰላም፣ የተምሳሌት ዩቲዩብ ተከታታዮች እንዴት ናችሁ?
ቤዛና ቅዱስ ነን።
ተመልሰን መተናል ድጋሚ በተምሳሌት ቲዩብ ላይ
ለሁለተኛ ጊዜ ተፈላጊ እየሆነ ነው። አንዳንዴ እያንዳንዱ እርምጃና የምታደርጋቸው ተግባራት ወይም ደግሞ አሁን ያለሽ የምታገኛቸው feedback ኦች አንዳንዴ ውሳኔዎችን ባልወሰንኩ ብለሽ ታስቢያለሽ። በራሴ እንደ ቅዱስ አሁን ላይ የሚሰማኝ አመለካከት ምንድን ነው? አንደኛ ምን አለ ባልፈጠንን አይነት stuff ም ይሰማኛል። ለነገሮች ባንፈጥን፣ ይሄ ቤተሰብ ትውውቁ ላይ ባንፈጥን፣ እኔ ለቤተሰብ የምሰጠው feedback ይህም ቀረቤታ፣ ምክንያቱም በራሷ መተማመኗን አቁማለች። ከቤተሰቧ ጋር ጭራሽ እኔ ሶስተኛ ወገን ነኝ እየገባሁኝ contact ማድረጋቸው ስለ እሷ እኔ ነኝ እያስረዱ ያለሁት። እና የሆነ ሰዓት እንደውም በጣም ከራሴ ጋር በጣም ተጣልቼ ነበረ። ምን አለ ወይ ባልፈጠንን በሰዓቱ ጥሩ ይሆናል ብለን ተነጋግረን ለእሷ ነፃነት ብለን ነበር። ከዚህ በፊት interview ላይ አውርተነዋል። ሽማግሌ መላኩ ምናምንና ብዙ ለካስ አንዳንዴ የምትዘሪያቸው ነገሮች ብዙ ብዙ ጉዳት ያመጣሉ በህይወትሽ ላይ። አልኳት mother ን ፈጥነናል አይደለ ሽማግሌ ለመላክ አልኳት። ማለት ፈጥነናል መላክ አልነበረብንም አይደለ ሲል ትናንትናም እያወራ ነበር ከእናቴ ጋር። መላክ አልነበረብኝም አይደለ ይባስ በቃ ህይወትን እያከበደ ያለው ከቤዛ ጋር ያለኝን ቁርኝት እያከበደ ያለው በየቀኑ ላይ 2 ዓመት ቀልድ አይደለም። 2 ዓመት በአንታራሞ ህይወት መኖር ቀልድ አይደለም። መጨቃጨቅ ቀልድ አይደለም። ወይም ደግሞ እያንዳንዷ ጠብታ የእንባ ጠብታ ቀልድ አይደለች፣ መልሳ ትጎዳለች። እና አንዳንዴ መልካም ነው ብለን የምናስበው ነገር መልሶ ይጎዳናል። እና እኔ እንጃ እንደኔ አሁን የሚሰማኝ ስሜት የትኛውም አንዱማ mood ያዘብኝ ሁላ የመጀመሪያ ሰው እኮ ናችሁ ሽማግሌ ልካችሁ በአንድ ዓመት ከምናምን ስለ ሰርግ እናስባለን የምትለው ነገር አለ። ሽማግሌ ልኬ የመጀመሪያ ሰው ነኝ። Still አሁን ድረስ እጮኛ የማገኘው በእንትን ነው ምንድን ነው ወይ በስራ ነው ወይ እኔ አስፈቅጄ እኔ አሳምኜ ወላጅ ጋር ደውዬ ስራ ነው ብዬ ነው ስደውል ደግሞ እጮኛ አይደለው እኔ ጋር ትደር ብዬ አለ። አሁን በቅርብ አውርቼ ነበረ ከቤተሰቧ ጋር እና ሳወራ እጮኛዋ አይደለሁኝ ምን አለ ቅዱስ ጋር ነኝ ብላ ወጥታ ብታድር ምን አለ አንዳንዴ memorial time ብናሳልፍ ምናምን ማለት ሁላ ከበደኝ ማለት ነው። ምክንያቱም አይምሯቸው ላይ ያለው ነገር ሌላ ነው። እነሱ በቃ ለይስሙላ ነው ሽማግሌ የተላከው። እኔ እንጃ መላኬ እንደኔ ጸጽቶኛል። እንደኔ አንዳንዴ ለህይወትሽ ይጠቅማል ብለሽ የምታረጊያቸው ነገሮች በአንቺ ላይ ትልቅ ጉዳት ያመጣል፣ ብዙ ነገሮችን ያሳጣል።
ቤተሰቤ ከቤተሰብ ጋር ያለኝን ቁርኝት ምናምን ብቻ አይደለም አሁን እየቀየርኩት የህይወት መስመር ወይም የምመኘው ነገር ትቼ አሁን ባለው የተሰጠኝ ህይወት እየኖርኩ ያለሁት። ግልጽ ሳወራ እኔ የድሮዋንም ቤዛ ነው ያጣሁት። መልካም አደርጋለሁ ብዬ፣ በህይወቷ ላይ የተስተካከለ ነገር እሰጣለሁ ብዬ አሁን ላይ ያለችዋ ቤዛ እኔ የምፈልጋት ቤዛ አይደለች። ግልጽ አማርኛ ስናወራ አሁን ያለችው ቤዛ እኔ ማፈቅራት አይነት ቤዛ አይደለች። እኔ ማፈቅራት ቤዛ በጣም ነፃ የሆነች ቤዛ ናት። እኔ ማፈቅራት ቤዛ በጣም ይሄ በነፃነት ማውራት የምትወድ ልጅ ናት። ቤዛ እንትን የሆነች ናት። እንዴት ነው ለህልሟ ባትደራደር ናት። አሁን ያለችው ቤዛ ግን ይቺ አይደለች። Like አሁን ያለችው ቤዛ ስለ እጮኛዋ ሳይሆን ስለ ስራ ራሱ ፍቃድ እንዴት ነው ጨነቀኝ የምትል ናት። እና በጣም አሁን ማለት እኔም አፈል የሆነ እንትን አልኩኝ፣ ከሽምግልና ከላኩ በኋላ የሆነ አመለካከቴን የሆነ አንድ step ማደግ አለብሽ አመለካከት ላይ። ማለት ሁሌ ልጅ ተሆኖ አይቀርም። ሁሌ የፍቅር ፍቅር ወሬ አውርተሽም አትዘልቂው። እጮኛ ስትሆኚ እንደ እጮኛ ነው የምታወሪው። የሆነ ሰሞን ጀመርን። ከጀመርን በኋላም የሆነ እንቶ ፈንቶ ሆነ። ተሰቅሏል። አሁን እናቴ ቤት እቃዎቹ ወይ አይጥ በልቷቸዋል። ብቻ ቁጭ ብሏል። አውርተን አናውቅም ስለ ህይወት። እና እኔም ለነገሩ ታክቶኛል፣ የሆነ አስጠልቶኛል። በቃ እኔ እንጃ እና እኔ የሚጸጽተኝ ብዬ ባስበው መፍጠሬ ከእሷ ጋር የፍቅር time ማሳለፍ ማጣጣም ያለብኝ ነገር እንዳላጣጥም ገድቦብኛል። ይሄ እጮኛ ምናምን የሚለው ስም እኮ ነው፣ ፍቅረኛ እጮኛ፣ ሁለቱም ኛኛ ነው። ግን በፍቅር ህይወት ውስጥ ማሳለፍ በፈልገውን ይሄ ፍቅረኛሽ ጋር ማሳለፍ ያለብሽን ነገር አሳጥቶኛል። ከእናቴ ጋር እንደ በፊቱ በነፃነት ማውራት ያለብኝን ነገር አሳጥቶኛል። ጓደኞቼን ምናምን በነፃነት በፊት እንደምቦርቀው እንደምጫወተው ምናምን ቀረቤታዬን ሁሉ አሳጥቶኛል። Still አሁን በተቻለ መጠን ሴቶችን ስቀርብ serious ሆናለሁ። ለምን ባለትዳር በቃ እጮኛ ነኝ። በጣም ቀንሻለሁ እና ብዙ ነገር ይገድቦብኛል ብዬ አስባለሁ። እንደኔ ምን አለ ህልም በሆነ ብዬ ማለት ሽምግልና መላኩ እናቴንም ፊት አሳጥቼ ለምኜ ምን ብዬ ማስላኪ ትክክል እንዳልሆነ በሂደት ውስጥ እየገባኝ ጊዜው አይደለም። በአሁኑ ሰዓት እኔ የቤዛ እጮኛ ለመባል መጀመሪያ የፍቅር ሂደቱን ፍቅረኛ የሚባለው ፍቅረኛ ማድረግ ያለበትን ፍቅረኛ መስታወት ነው የሚባለውን ወይም ደግሞ የእሷን ነጸብራቅ መሆኑን መቻል አለብኝ። አሁን ያለው ሁኔታ ደግሞ አራምባና ቆቦ በላባያ ቤዛ የኔ መስታወት ሆናለች። አዎ ለእኔ ትለፋለች፣ ትሯሯጣለች፣ የኔ ህልም ታሳካለች። በጣም over ሲከብደኝ ምን አልኳት፣ እኔ ብልጥ እንደሆንኩብሽ ብልጥ ሁኚብኝ አልኳት። በዙሪያሽ ያሉ ቤተሰቦችሽ፣ ጓደኞችሽ፣ ሁሉ ነገር ብልጥ እንደሆኑብሽ እስኪ ብልጥ ሁኚ። እኔም ገደል ልግባ፣ ላድቤስም ገደል ይግባ፣ ኤልሳቤጥ ጋሽ የወለደችኝም ገደል ትግባ፣ ሁላችንም በቃ የራሳችን ጉዳይ ገደል እንግባ። ቤዛ የራስሽ ቤዛ ላገኛል። እስኪ አንቺ ብልጥ ሁኚ፣ አንቺ ራስሽ ስሪ፣ ህልምሽን achieve አድርጊ። አንቺ መጀመሪያ እስኪ ከኔ ጋር በደንብ ቦንድ አድርጊ። እኔ አልኳት፣ ግን ትናንትም እያልኳት ነበረ። አሁን ቤዛ እንደሚያስደስታት አላውቅም ጭራሽ ማለት maybe የሌላ ጓደኞች ወይ በእኔ ምክንያት የራቀቻቸው ጓደኞች አሉ። ስማቸውን ማንሳት አልፈልግም። ስገብ ስገብ ከኔ በላይ እነሱ ይረዷት አላ። እስኪ መጀመሪያ እኔ ልረዳሽ እንደ ፍቅረኛ፣ እጮኛ ሳይሆን እንደ ፍቅረኛ እኔ ላይ ምን እንደሚያስደስትሽ፣ ምን እንደሚያስከፋሽ፣ ምን እንዴት ነው ቤዛ ነገ ላይ እኮ ወደድንም ጠላንም እንወጣለን፣ ጎጆ ሰራን አይቀርም። ሰዓቱ ሲደርስ እኮ አይቀርም።
ያኔ ባላቃት ከሆነ እኮ ትዳር ላይ ልትሰለቻች፣ ትዳር ላይ እኮ ልታስመስል፣ ሳትደሰት ተደሰትኩ ልትለኝ፣ የምትመኘውን ህይወት ሳትኖር ኖርኩ ልትለኝ፣ የኔን እንቶ ፎቶ ህልምና የኔን ይሄ ዳር የማያደርስ ህልሜን ልታሟላልኝ። ይህንን ነገር እኔ አልፈልገውም። ስለዚህ እኔ ከእሷ ጋር በፈለኩበት ሰዓት እንደ ፍቅረኛ ማገኛት ከሆነ፣ የፍቅር ታሪካችን በደንብ ማውራት እንድችል፣ ስለ ነጋችን በደንብ እንድሰራ፣ ነፃነት ኖሮን 11 12 ሰዓት እንደ ስራ መውጫ ሰዓት እየተደወለ መነዛነዙን እንዲቀንስላት ነበረ በሰዓቱ። በቃ ተሰምቶን አምነንበት ሁለታችንም ከቤተሰብ ጋር ተጋትቼ ምናምን ሽማግሌ ተላከ። እና እኔ መላኩ በጣም በእርግጠኝ ነበር ምንድን ነው በጣም ጸጽቶኛል። መላኩ ብቻ አይደለም፣ በቤተሰቧ መደፈር፣ ተደፍሬ ማለት አንዴ ላኩኝ በቃ አለ አይደለ፣ አንዳንዴ የመናቅ ስሜት አለ አይደለ? ሁሉም ሁሌ እንደምማጸን፣ ሁሌ እንደምለምን፣ ሁሌ እንደምል እንደ እጮኛ እኮ መፍትሄ 18 ዓመቷ ነው፣ መፍቷል። አሁን ልክ የሆነ ነገር እንዲህ እስኪ የራሳችን አሁን በሰሞኑ ዛሬ አብረን አናድርም ወይም ደግሞ ዛሬ እስኪ አብረን እናምሽ ወይ ምናምን ስል የሚታያት የቤተሰቡ እንትን ነው። አይ ነው አውቃለሁ፣ ቤተሰብ እኮ ክርክር ጭቅጭቅ እንዳለባት፣ ግን በሰዓቱ ያንን ያደረግነው ያለ መቅረፍ መስሎኝ የሚያብሰው ከሆነማ ለምን ልካለሁ? የበፊቱ በሳምንት አንዴ ቀኑ ሙሉ በነፃ ለምንውል ይቀለኛል፣ ይሻለኝ ነበር። እና እንደኔ ሽማግሌ መላክ ጊዜ አይደለም፣ ገና ህፃናት ነው የተረዳሁት። መጀመሪያ ነው ያኔ ተመሳሳይ ነው። ምንም እድገት የለም፣ ውሸት እንትን ጥሬዎች ነው ሁለታችን፣ አልበሰልንም። Maybe ትንሽ ትንሽ ለውጥ በህይወታችን አምጣን ከተባለ ትንሽ ማህበራዊ ድረገጽ ላይ ሰዎች ትንሽ አውቀውናል። በቃ ሌላ የመጣ እንትን የለም። እና እኔ እንጃ እንደኔ ባልክ።
አዎ ትክክል ነው መሰለኝ። እሱ ስለላከ እኔም በጣም ተጎድቻለሁ። እሱ በጣም ተስፋ ያደርጋል እና እሱ ምናምን ነገር አሳጥቼዋለሁ መሰለኝ እና ትክክል ነው፣ መላክ አልነበረበትም መሰለኝ።
ምንድን ነው የተጎዳሽው?
እሱም ነው።
ነው ማወቅ እፈልጋለሁ።
በቃ አንተንም ጎድቻለሁ።
የተጎዳሽው ስለ ቤዛ ነው የምናወራው። ሁሌ ስለ አንቺ ሳወራ ስለ እኔ አትንገሪኝ ቤዛ። ስለ አንቺ ቤዛዊት ውዴ ዘለቀ ምንድን ነው የተጎዳችው? ሽማግሌ በመላኬ።
ምክንያቱም አንተ በጣም ብዙ ነገር ጠብቀህ ነበር፣ ያንን ነገር አላሟላሁልህም።
ስለ እኔ እኮ አይደለም አንቺ የተጎዳሽው።
ስለዚህ እኔም እዚህ ጋር እኮ ጭንቀት ውስጥ ገባለሁ። ያንን ነገር ማድረግ ስላልቻልኩኝ እኮ ደስ እያለኝ አይደለም የምሄደው ወደ ቤት፣ ደስ እያለኝ አይደለም። ከአንተ ጋር ወጥተን የሆነ ነገር እንትን ካልን በኋላ ስንለያይ እኔ ጋርም ህመም አለ።
እንትን እኮ አይደለም ማለት እኔ እንጃ አኩኩሉ አይደለም። የፍቅር ህይወት የሆነ እቃቃ አይደለም። እኔ በጣም የሚያስቀኝ እንደሆነ ታውቂያለሽ፣ ለስሙ እኮ መካሪ ነኝ ማለት የራሷ እያረረባት የሚባል ነገር ታውቂያለሽ። ለስሙ እኮ የስነ ልቦና ባለሙያ ነኝ። ለስሙ እኮ ሰዎች ይመሰክሩልኝ፣ በስርዓት ባለትዳሮች ይመሰክሩልኝ፣ እግዚአብሔር ያክብርህ ምናምን እያሉ ቁጭ አድርጎ ያወሩኛል። ለስሙ ወደ ራስሽ ለካስ ብዙ ሰው ውጭው አለባበሱ ውጭው ቢያምረው ለካስ ውስጡ ህመም ማለት አልኳት። እኮ ግልጽ አማርኛ እኔ እንደምረዳው የፍቅር ህይወት፣ እኔ እንደምረዳው ትዳር፣ እኔ እንደምረዳው አርአያ እንሆናለን የምንል ሰዎች፣ እኔ እንደምረዳው በቅዱስ ስንሄድ ህልማቸውን የሚያሳኩ ትውልዶች እናፍራ እያለ እንደሚያወራው ሰው፣ እንደ ቤዛ እንደምናወራው ደግሞ event ላይ ስለ ድሮ ታሪክ ኢትዮጵያዊነታችን ላይ ምናምን ላይ የምታወራለች እራሳችን ጋር ስንመጣ እንቶ ፈንቶ ከሆነ ምንድን ነው ማህበረሰቡ ላይ፣ ትዳሩ ላይ፣ ሰው ላይ፣ ሁሉ ነገር ላይ እኮ የሆነው ይሄ አፍና ተግባር የተለያየ ሆነበት።
Over ጥረናል። Over ከኔም አልፎ እስከ ቤተሰብ ድረስ ጥረት አድርጌያለሁ። በጣም በእርግጠኝነት ነበር። ይሄንንም እያደረኩ ያለሁት ምንድን ነው? ቤዛ ለራስሽ እወቂ ነው። የሆነ ሰዓት በቃ 90% እኔ እኮ ቢያንስ መልካም የሆነ ነገር እንዲፈጠር አይምሮዋ ላይ በቃ ራስ ላይ እየወቀሷል። እኔ ገደል ልግባ፣ እኔ መሀይም ነኝ፣ እኔ ገገባ ነኝ፣ እኔ አይገባኝም። እግዚአብሔር ሲያጋጥምሽ እኔ ቤተሰቦችሽም ጨቅጫቆሽ ነን። እስኪ ብልጦዬ ራስሽን አድጊ፣ ከዚህ ውጭ ከኛ ለራስሽ እወቂበት ያባል። እንደ ሰው እኛ እኮ ሁላችንም ስሜት አለ። የሆነ ቃላት ሰብረኛል አለች። ማናችንም ቃላት ሰብረናል። ማናችንም ሁላችንም በራስ መተማመን እያቆምኩ ነው አለች። ሁላችንም ተስፋ እንቆርጣለን። በጣም ከባድ ድንበር ላይ ሰቅጣጭ ሰቅጣጭ የሆኑ ተስፋ መቁረጦች በህይወቴ አስተናግጃለሁ። በዚህ ስለ ሩቅ ማሰብ አይጠበቅም። በዚች 2 ዓመት ቤዛ ባወኳት ታውቀዋለች። አሁን ብትያት በሕክምና በዩ፣ በላልቢስ በዩ፣ በፍቅረት በዩ፣ በብዙ ነገር ከሷ በላይ ተስፋ መቁረጥ በራስ መተማመን አጥቻለሁ። ግን ሰው ልጅ እኮ ነን አይደለ? የሰው ልጅ ወርቁ እኮ ማለት አንዴ ወርቁ ወርቅ ማለት ወደ መስተካከል አለበት። የሆነ ነገር ላይ ደግሞ ሁሌ እንደ ዘጋቢ አንባቢ መሽከርከር የለበት። በቃ ትንሽ በራሱ ላይ መለወጥ አለበት። ቤዛ ራሷ ስታድግ መስሎኝ ፍቅረኛዋን ማስደሰት ብችል አይደለ? ቤዛ የራሷን ማንነት፣ የራሷን መተማመን፣ የራሷን አቋም ስታገኝ መስሎኝ አሁን ያለችውን ማሳካት የከበዳትን ነገር ማሳካት ብችለው ከቤተሰብ ጋርም ከምን ጋርም ከሁሉም ጋር ልበልሽ አሰቢ ገብቶሻል። እንደኔ ነው። እንደኔ ለምሳሌ ልንገርሽ፣ ሳይኖረኝ ሲቀር እንዴት እንደሚጨንቀኝ ቤዛ ባየ ጊዜ ውስጥ የሆነ ብር ከሌለ እንዴት እንደሚጨንቀኝ ለምን መሰለሽ? ብር ገዝቶኝ እኮ አይደለም፣ ብሩ ለእሷ እኮ ህይወት ሰጥቷት አይደለም። ግን ደግሞ ፍቅርን መስጠት ፈልጋለሁ። ከእሷ ጋር time ማሳለፍ ፈልጋለሁ። ከእሷ ጋር ሲኒማ መግባት ፈልጋለሁ። ከእሷ ጋር like entertain ማድረግ ፈልጋለሁ። ከእሷ ጋር ኪነ ጥበብ ፕሮግራም መካፈል ፈልጋለሁ። በቃ ይሄ life ሽ ውስጥ የምታስገቢያቸው ግብአቶች አሉ አይደለ? የፍቅር ትንሽ የሚያጣፍጡ የሚባሉ። አብዛኛው ማደርገው ጥረት ግን boring ነው የሆነባት እሷ። ያልጣርኩትን እስኪ ንገሪኝ። አንዴ ተበድሬ ኋላ እንዴት እላለሁ፣ አንዴ event ምናምን የባካችሁ ጋብዙ ብዬ እዚህ እሷ ጋር ስመጣ ግን በእንትን እኮ ጋብዙ ብዬ ለምኛለሁ። በቃ ቢያንስ ፍቅር time አሳልፋለሁ ከእሷ። ቤዝ ተጋብዘናል እንዲህ እንዲህ ቦታ celebrity ሆነን በስመ አብ ታዋቂ እየሆነን ነው ምናምን እያልኳት እንሄዳለን። አብዛኞቹ ግን የምናደርጋቸው የወከባና boring ናቸው። ወይ አቋርጠን እንወጣለን፣ ወይ እዛ ቁጭ ብለን ስለ ስራ እናወራለን። እኔ ስራ ውስጥ ቤዛ ለምሳሌ ሳስገባት ስራ እንድታግዘኝ፣ አዎ እጮኛ እኮ ናት አይደለ? መስተዋት መሆን አለባታል። እኔ ብልጥ እየሆንኩባት ነው፣ ስራ እያካፈልኳት ነው። የኔ አግዢ እንዲያስቢ ምናምን እያልኳት ነው። ይህን ሳደርግ ግን ምን እንድትማር ፈለግኩኝ መሰለሽ? እሷም እንደዚህ ልቧን እንድከፍትልኝ እፈልጋለሁ። እኔ ቤዛ አሁን አላውቃትም። ቤዛ ማውቃት እንዲህ ተገናኝተን ወዳለሁ አፈቅርሃለሁ አውቀዋለሁ እሱን። ቤዛ ተገናኝተን ናልቢስ ላይ training ወረቀት ይዞ ማገዝ ምናምን አውቀዋለሁ። አለቻ ትመጣለች፣ ታግዘኛለች። Still ክላፕ ብያታለሁ። ከዚህ በኋላ ስለ ስራ እንዳታወሪኝ ብያታለሁ። ምክንያቱም ስለ ስራው እያየሁት ነው፣ ስለ ፍቅር ግን በተግባር እያየሁት አይደለም። ስለ እኔ ህልም እየኖረች እያየሁት ነው፣ ስለ እኛ ህልም ግን እያየሁት አይደለም። ስለ እኔ ስራ ተጽዕኖ መቀነስ እያየሁት እየሰራችልኝ ነው። ስለ ቤዛ ስራና ስለ ቤዛ ህልም ግን እያየሁት አይደለም።
እሱ ነው የሚያውቀው የውስጡን። እንጃ አላውቅም። Maybe አዎ ጊዜ እኔ መስጠት ማለት ቢያንስ በስራ ሳግዘው ምናምን ጊዜ ሰጠዋለሁ አብሬ ምናምን ብዬ አስብ ነበረ። ያው ከእሱ ጋር እሱ አልመሰለውምም ወይ አልተናበብንም መሰለኝ እና maybe እሱ ሊሆን ይችላል።
ሽማግሌ ልከን ነፃነት እናገኛለን ካልን ነፃነት ለማግኘት መጣር አለብን። በአንድ ሽማግሌ የተላከ ሰሞን እኮ ለሄደሪ አላልኳትም። እኔ ስለማደር ደንታ አይደለም ማለት ማደር አለ ስለማምሸትም ደንታ አይደለም። ግን እንዴት ነው ከከተማ ውጭ ስንወጣ በላድቢ ሰበብ ነው የምንወጣው። ባለፈው ስንወጣ በስራ ነው ይወጣል። አሁንም የሆነ እንትን በስራ ነው። Personally ድሬ እንሂድ አልኳት ማለት ነው። ሰበብ አስቀመጠች። የሆነ ጊዜ ፋይናንስ ብላኝ ነበር። ድሬ እንሂድ አልኳት። ፋይናንስ እጄ ሊሆን በቅርብ 1,000 ምናምን ብር እጄ ሊሆን ድሬ እንሂድ አልኳት። ጸጥ። የሆነ ሰው ደግሞ ቤዛ አናመሽም ጸጥ። ዛሬ አብረን እንትን ጊዜ እናሳልፍ የሆነ በቃ ወይ የሆነ ታሪክ የሆነ ወሬ የስራ ወሬ ታመጣለች። ይሄ መሆን የለበትም። በቃ መሻሻል አለበት አይደል? ስለዚህ ማርም ሲበዛ ይመራል እኮ፣ ጭቅጭቅም ሲበዛ ይመራል። በየቀኑ ተገናኝቶ መለቃቀስም ሲበዛ ይመራል። የሆነ የሚያስጠላ ስሜት አለ። ስለዚህ እኔ እንደውም እያልኳቸው ነበረ በስርዓት ሽማግሌዎችን ተመልሳችሁ ሂዱና ስለመጣን ይቅርታ እርሶ ልክሮት ሽማግሌ መላክ አልነበረበትም። ስለዚህ ሽማግሌ ያሰረው ሽማግሌ ነው ይፈታ። ስለዚህ እባካችሁ ሽምግልና ይፍቱልኝ ብያቸዋለሁ። በቃ ሰዓቱ አለም አልፈልግም። እግዚአብሔር መስመሩን አስተካክሎ ቤዛ የኔ መሆን እስክችል ድረስ፣ እግዚአብሔር መስመሩን አስተካክሎ ቤዛ እስኪገባት ድረስ፣ የኔ የፍቅር መንገዴ እስኪገባት ድረስ፣ የኔ ፍቅር መውደድ እስኪገባት ድረስ still እዚህ ቁጭ ብለን እንኳን ስለሱ አላውቅም ግን አለች። ስለዚህ እኔ ባደረገው ጥረት፣ እኔ በሰራው ነገር እኔ ለእሱ ያለኝ ከፍ ዝቅ አይገባትም ማለት ነው። ስለዚህ ካልገባት ይብቃ፣ በቃ አስፈላጊ አይደለም። ከኔ አልፎ እስከ ቤተሰብ ድረስ መኪና እያቆሙ የልጅሽ ሚስት ደህና ናት ይሏታል። የእናንተ ዩቲዩብ ስትዞር ማያስነካ የለ እያለች እናቴ ትነግረኛለች። እያቆሙ ይመክሯታል። በቀል እንዲያየናቸው እያሉ ከኔ አልፎ ቤተሰብ ድረስ ገባ። ውጫችን wow የሚገርም፣ ውስጣችን የተፈታ መሆን የለበትም። በቃ ግን እኔ ራሴን ቆንጆ መስራት ካልቻልኩኝ ይቅርታ ትውልድ ማፍራት አልችልም።
የተደፋ ውሃ አይታፈስማ። ያኔ በደንብ አውርተንበት ነበር መሰለኝ። ፍቱልኝ የሚባል ነገርም እኔ ሰምቼ አላውቅም። አለ ብለህ ካሰብክ ካመንክበት።
እኔ እንጃ ቤዛ፣ እኔ ስራ እኮ አይደለም ፍቅሬ፣ ስራ አይደለም። ስራ እኮ ያኔ እነ እንትና በነበሩ ዘመን እኮ ትቼው ነበር። Like ማለት ቦታ የሰጠው ስለመሰለኝ ነው። አንቺን እንዳከበርኩ እንዲሰማሽ እንድትረጂ ስላሰብኩ መሰለኝ እንደዚህ ደፋ ቀና ያልኩት። መልሽ ቀልድ አይደለም። ይቺ ከባለፈው ምናምን ጀምሮ የነበረው ጀምሮ ያስተካከልኩት ያለፍኩት የረገጥኩት መሬት ቀልድ አይደለም። ግን ጠንክሬ ሳሳይሽ ማጠነክሬሽ ስለመሰለኝ፣ ሰርቼ ሳሳይሽ መስራት እንደምችይ ለማሳየት የቻልኩ ስለመሰለኝ፣ የኔ ስራ ለማገዝ ከሆነ እሺ አልፈልግም። በቃ ቤዛ ከማውቃት ቤዛ ሌላ የሆነችብኝ ማላውቃት ቤዛ። ስለዚህ እንደ አዲስ አበባ ልጀምር ነው ቤዛን ለማወቅ ልጥር ልለፋል። ስለዚህ ግልጽ አማርኛ በቃ አሁን እንትን ያለኝ ነገር እንትን ነን በቃ አራባና ቆቦ ነን እኔ እና እሷ። አንዳንዴ ብያታለሁ ትናንት ሚስማር በግዴታ በቀጠቅጭ ይታጠፋል እና በግድ ለማስገባት እየሞከርን ነው። ይሄ እንድንገጥም ያለ መግጠሚያችን የግድ በቃ የሆነ ሰዓት ሲሰበር እኮ ተጎዳርተን እንለያያለን። ቃዲያው ቢሰበር ስሜት እስከዛ ድረስ ግን እስክንሰበር ድረስ ቁርጥ እስኪልልን ድረስ ግን እየተጎዳዳን በዚህ አካሄዳችን ከሄድን ይባስ እየተቃረንን ይባስ እየተራራቅን ሰጧት። እኔ በፍጹም ቤዛ ላጣት አልፈልግም። እኔ ቤዛ እኔ አልደብቅም እኮ ባለፈው interview ላይ አውርቻለሁ። የመጀመሪያ እኮ አይደለችም ግን ብያታለሁ። በህይወት ዘመኔ በፍቅር ህይወት ካለቀስኩበትና በጣም ደግሞ እልኸኛ ሆኛለሁ ማጣት ማልፈልገው ፍቅር ያንቺ ፍቅር በጣም የተጎዳሁበት በጣም ማጣት ማልፈልገው በጣም ብዙ ህይወቴ ላይ ለውጥ ያመጣብኝ ፍቅር የቤዚቾ ፍቅር የማፍቅር ማለት እንዴት ቢል ያስረዳሽ የእሱን አላቅም እንዳለችው አታውቅም። አይ ነው ግን በጣም over መስዋዕትነት እየከፈልኩ ያለሁት ስለማፈቅራት መሰለኝ፣ እኔ ላጣት ስለማልፈልግ መሰለኝ እንደዚህ ብዙ ነገር ውስጥ መስመር እየገባ ያለሁት ብዙ ነገር። አንዳንዴ እኔ አሁን የምሰራው ለምን እንደሆነ ታውቂያለሽ? አሁን የሆነ ነገር ትሞክሪያለሽ፣ የሆነ ጊዜ በጣም በቃ ጥርሴን ነክሼ እንትን ያልኩበት፣ በቃ በህይወት ዘመኗ ደስተኛ ትሆንበታለች ያልኩት ባለፈው የሄድንበት የጢስ አባይ ነው። እኔ ቢያንስ አሪፍ የፍቅር time እናሳልፋለን ምናምን ማለት የ memorial time እኮ ነው ያልኩት። እኔ ስለ ምሽቱ አይደለም፣ ምሽቱማ ትዳር ላይ ይደርሳል እንትን አይደለም፣ ግን የ memorial time የፍቅር time ብዬ እዛ ራሱ 2 ቀን ነው ምናምን ጥሩ mood ላይ አልነበረም። ስለዚህ ያ መንገድ ልክ ሳልሆነ አሁንም ምለፋው አሁንም እንትን ብሎ የሰው ፊት ማየው ምናምን ምለምነው ምናምን ቤዛን ለማስደሰት፣ ቤዛ ህይወቷ መስመሯ እንድታገኝ ምክንያት እንደሆነ። ግን አሁን የተረዳሁት ነገር በቃ ቃል በቃል ብያታለሁ። አሁንም ደግምላት ከአጠገብ የሆን እስክስተካከላችን እኔ ቀላል ነው ለእኔ እየተገናኙ ምንም ጸጥ ብሎ ሳያወሩ ምናምን እስከ ፒያሳ walk ማድረግ፣ መሸኘት፣ ማሳፈር፣ ከዛ ድጋሚ ነገ ጠዋትም ተገናኝቶ እንደዛ ውሎ ቲያትር ወር ምናምን ምናምን ተብሎ ከዛ ደግሞ ድጋሚ መሸኘት በጣም ኢምንት ነገር፣ በጣም ቀላል ነገር ለእኔ አድርግለው ከአጠገብሽ እሆናለሁ ብያታለሁ። ግን አልኳት ከእኔም በዙሪያሽ ካሉ ሰዎችም ከምንም ለምን ጸበል አትገባም ከፈለግሽ ወይ የራሷ ጊዜ። ስለዚህ በቃ gap ልስጥሽ፣ ቀርቤ እየጎዳሁሽ ከሆነ ቃላት ይጎዳኛል ብላለች። ቀርቤ እየጎዳሁሽ ከሆነ ልራቅሽ በቃ በፍቅር ማለት ነው። እንደ አንድ አጠገብ ሆኖ coach እንደማድረግ ምናምን ችግር የለም። ብዙ ችያለሁ ከዚህ በፊት፣ ግን አሁንም መላኬም ጸጽቶኛል። አንድ የፈሰሰው አይታፈስም፣ በደንብ ይታፈሳል። ሽማግሌ ልኮ ማፍረስ ይቻላል። ሽማግሌ ትዳሩን ለማለያየት ይችላል። ካልተስማሙ ሽማግሌ መጥቶ በሰላም ያፋታቸዋል አይደለ? ስለዚህ የታፈሰው የፈሰሰው አይደለም። ስለዚህ አፍቃሪሽ እንደሆንኩ ያልተሰማሽ ከሆነ የእጮኛ ደረጃ እንዳልደረስኩ ስለሆነ የሚሰማሽ ወይ gap ይኖራል ቤዛ። በቃ አንቺም ለህልምሽና ለቤዛ ሩጪ፣ እኔም ለቅዱስ ልሩጥ።
በቃ ቅድም ስለ እሱ ፍቅር አላውቅም ምናምን ያልኩት ከአንቺ ጋር ላወራ ነው ነገር ነበር።
ለዛ ነው ተወው እያልኩት ያለው።
እና
አንዴ ቤት No, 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 no. በፍጹም ነው የማልፈቅድልሽ። የምሬን ነው፣ በፍጹም ነው የማልፈቅድልሽ። በፍጹም እንደዚህ ነው። ይኸውልሽ prank ላደርጋት እንደነበር ነግሬያታለሁ። እሺ ቀድሜ ግን አመረራችሁት በጣም እና
ውሃ አምጪላት፣ ውሃ አምጪላት። ተነሽ፣ እንኪ ውሃ ጠጪ። ቤዛ ቀና በይ። አንዳንዴ ምን አምናለሁ መሰለሽ፣ prank ቢሆንም አስተማሪ መሆን አለበት። እንደኔ ምልከታ ይሄ የውሸት prank ተደራጊውም አራጊውም እየተቀያየሩ ካሜራማን አይነት mood ምናምን የሚሰሩት prank ወይም ደግሞ አላ ታሪክ ፈጥረው የ scripted የሆነ prank አይመቸኝም። ግን አንድ ሀሳብ ምንድን ነው፣ ትናንትና ማታ ባስ ላይ ከመሬት ተነስቼ ልጠሉት እርግጠኛ ምን አደረግኩ መሰለሽ? ሳስበው ቤሽ ነበር ቃል ትዝ ካለሽ ቤዝ በጣም የሚያሳምናት ነገር ከሌለ ቶሎ አትሸነፍም። እና ሳስበው ትላንትና ቅጥር ልቀጥራት ነበረ፣ ማለት ማናጀር ላረጋት እና መታወቂያ ይዘሽ ነይ፣ መታወቂያ ካላመጣሽ ነገ በኋላ ስለ ስራ እንዳታወሪኝ ብያት ነበር ነው። በቻለኝ መጠን ቀኑን ሙሉ መታወቂያዋን ኮፒ እንዳታረግና ምንድነው ውሉን አምጣ እንዳትለኝ በጣም ስሸሻት ነበር። እሷን ይህን እንትና ጋር ቀረጻ እንትን በይ ምናምን ስላት ነበር። ከዛ ደግሞ በቻለ መጠን በቃ ልክ ላወራሽ እፈልጋለሁ ስል አሁን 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 በኋላ አይደርስም ምናምን ስላት ነበር። እንደውም መጨረሻ ላይ ቲያትረኞች ቁጭ አድርጌ እያወራን ያለ እነሱ የሚመለከት ካልሆነ በኋላ ላወራሽ አልኳት ማለት። በዛ ሰዓት እኔ መታወቂያ ምናምን ይዛ አላት እንጨርስ እንዳትለኝ። ከዛ በኋላ ወጣን ወደ ትራንስፖርት ምናምን ሄደን ያሰብኩ የነበረው ምንድን ነው፣ ቤዝን ቀድሜ arrange ካላረኳት ለነገሮች እንድታምን script ሊሆንብን ነው። ወይም ደግሞ በጣም እርግጠኛ ነበርኩ by the way ከእሷ ጋር እንደምታወሪ በጣም ማለት ነው እርግጠኛ ነበርኩ። እና ምን አደረኩኝ? አሁን ሁለታችንም prank ለመስራት ከመጣ ልንጎዳ ማለት የሆነ ደስ ማይል ሊሆን ነው፣ አልመጣ ይላል። ስለዚህ ምን አሰብኩኝ? መታወቂያዋን አስረሳኋት። አስረሳኋት ማለት በቃ in a sense የራስ ምናምን እንዳለችው to be honest ይሄ prank ታስቦ ሳይሆን positively አዎ የፍቅር time እንደበፊቱ ብዙም እያገኘን አይደለም። እሱን አምናለሁ፣ አውቃለሁ። ስለዚህ አንድ ማሸነፊያ እንትን ምንድን ነው፣ ይቺ ልጅ እንደውም ትናንት ቃል በቃል አልኳት፣ ምንድን ነው ዛሬ እንደር አልኳት አይደለ አላልኩሽም? እንደርሳት አለች። አማርኛ ነው የማወራው። ምንድን ነው ጮክ ብያለሁ። አትጩትኝ የለ እንዴ? ሌላ ጊዜ አትጩ ትለኛለች ስናወራ፣ ድምፅን ቀንስ ነው ሁሌ ትለኛለች። እና እንዴ አትጩ የምትይኝ እኮ አንቺ ነበርሽ ምናምን ስላት አይ አልሰማሁም ነገር ስትለኝ ይህም አልኳት። ከዛ ባሱ ጋር እያሰብኩ ነበር በምን አኩርፊያት ልሂድ። ከዛ በኋላ እና መልስሽ ምንድን ነው አልኳት። ባቡር ሀዲድ ነገር እዛ እንትን ጋር ስቴዲየም ጋር። ከዛ እንደዛ ካልኳት በኋላ ምናምን አለችኝ። ከዛ የሆነ ብቻ በሆነ topic አሁንም ዝም ተባለ። ከዛ ምንድነው እሷን ትራንስፖርት ከቆረጥን በኋላ ልክ እንትን ጋር ሲሆን ደወልኩላት። ሰልፍ ላይ ሆኜ፣ የአዲስ አበባ ሰልፍ ላይ ሆኜ ኮስት የሆንኩኝና ዛሬ መታወቂያ ኮፒ አድርጌ ብዬሽ ነበር። ከዚህ በኋላ ስለ ስራ እንድናወራ አልፈልግም፣ ስራ ፈልጊ ምናምን አልኳት። ሰዓት አለን ልውረድ አለች። እንዳትወርጂ አልኳት። ከዛ ድጋሚ ደውላ ልውረድ የት ነው ምናምን ስትለኝ ገና እኮ አልገባሁም ታክሲ፣ ግን ቤዛ ደግሞ አንዴ ካደረገች ታደርገዋለች። ወርዳ ምናምን ትፈልገኛለች። ከዛ አዲስ አበባ አጎና ምናምን ብሎ ሲጠራ ምንድን ነው አዲስ አበባ አልኩኝ። አጎና ላንቻ አጎና ላንቻ አጎና ላንቻ ሲል ለእኔ የገባው ማለት እኔ የምሄደው የት ነው? አቦ ሳሪስ አቦ ገባው ማለት ነው። እስከ አጎና እንዳታገኘኝ። ከዛ በኋላ እዛ ስደርስ እና አጋጣሚ ካዳ ገበያም ትራንስፖርት አገኘው ምናምን ምናምን። ከዛ ማታ ማውራት ጀመርን ማለት ነው። እና serious ሆኜ ሳወራት ወይ ተቆጣኝ አለች። ተቆጣኝ ምናምን ጨንቆኛል ምናምን አሞኝ ምናምን አለች። እና ይሄን ያህል ገና ትናንትና እንትን ማለቴ እሱን በጣም ይቅርታ ግን አሞኛል ስለኝ የምር ነው የደነገጥኩት። እና ያለቀስኩትም ደግሞ ስለ እንትናችን ስላለ ሳይሆን ቤዝ በጣም አሁን የተረዳሁት stress ውስጥ ስገባ በጣም ትተነፍሳለች እና ይጨንቃል። እና ትርፍነሽ ጋር ልደውል ነበር ብዬሻል ነበር፣ ትርፍነሽ ጋር ልደውል ብዬሻል ነበር። ጨንቆኝ ዘግቼው በኋላ ማታ ላይ ነበረ። ስለዚህ ትርፍነሽ ጋር ልደውል ምናምን ምናምን አልኳት። አይ እንዳትደውል ምናምን ተረጋግቼ ልደውል አለች። ማታ ደወለች። ግን አንድ እውነታ የምነግርሽ ማለት ለዛሬው prank ም ያግዘኝ ብዬ እንደዛ ብልም የተወሰኑ እውነታዎችም አሉ። ግልጽ አማርኛ ይሄ ማለት መዋሸትም ስለሌለብን ማለት ነው። እሱን ቤተሰብም አሁንም እደግምላታለሁ ለማለት ይሄ ስለ gap እንፍጠር ምናምን ይሄ ማገዣ እንትኖች ናቸው። Gap እንፍጠር ምናምን የሚለው ምናምን እነዚህ አሁን ያወራሁሽ እዚህ ያወራሁት በስልክም ሳወራት በቃ ቤዛ ምናምን ምናምን ብዬ እዚህ ጋር እንትን እንበል ምናምን ብዬ ያልኩት ነገር እንዳለ okay ማለት እንትን ስሜታዊ ለማድረግ ሊሆን ይችላል። ግን ግልጽ አማርኛ ስነግርሽ ቤዚቾ እውነታውን ለመናገር በጣም ሰው እንትን ማለት ጀምራለች። የሰው ማውራትን ማፍራት ጀምራለች። ሰው ማውራትን ሰው እጮኛው ማውራት ፈርታለች። ቤዛ እንደ ድሮ አታወሪኝም። አሁን ስለ prank አይደለም እያወራሁሽ ያለሁት፣ እንድታለቅሽም አይደለም። ግልጽ አማርኛ ቤዚቾ ብላኛለች ቃል በቃል ትናንት prank ምናምን ሳይሆን እባክህ like ማለት ሰው መቅረብም በራሴ መተማመንም አቁሜያለሁ። እኔ ደግሞ እሱን አልፈለኩም። ፍቅረኛዋ አይደለሁ፣ ፍቅረኛዋ ስለሆንኩኝ ማለት እኔ ፍላጎቴ ነው፣ ውስጤ የሚመኘው ነገር ቤዚቾን ማስደሰት ፈልጋል። ቤዚቾ ህልሟን እንድታሳካ ፈልጋል። ለዛ ነው በጣም እንትን የምለው ይሄ እንደዚህ ቃላት ምናምን ምለው እንዲህ ለ prank ኡ ምናምን አይደለም። ግልጽ አማርኛ ስነግራት ቤዛ አሁንም ብልጡኝ ራስሽን አድኝ እላታለሁ። ብልጡኝ በቃ ስራ ከጮኛ እኮ ደሞዝ ነውር መሰለኝ፣ ነውር ነው። ስራ ልቅጠርሽ መባባል ነውር ነው። ግን normal ህይወቷ ላይ ስራ ስራ የሆነ ሰሞን ስትል ፈልጌ አግኝቼላትም ነበረ። ከዛ በኋላ እኔ በራሴው ንግግር ስራው እንዲሰረዝ አደረኩኝ። ስራውን ሳፈልገው ቀርታ ሳይሆን እርግጠኛም አይ ትቼዋለሁ አለችኝ ማለት የተናገርኩበት መንገድ ስለሆነ ግን በቃ ይቺ ልጅ እኔና እሷ እንዴት ነው ህይወት አለን አይደለ? ኤልሳቤጥ እናቴ ሆን ስለኛ ህይወት አይመለከትም። ትናንት ግልጽ አማርኛ ለ prank አለ። ትናንት ሳወራት እናቴ ወታ በረጋ ቆመች ላለመስማት ሀሳብ ይገብሻል። በቃ በእናንተ ህይወት አይመለከተኝም፣ ሰዓት አለው ነው። እኔ እንደ እንትን እንደ ምንድን ነው የሚባለው እናት ምንድን ነው የሚባለው ለእነሱ አማች እንደ ምራት ወር አማች መግባት የምችለው ሰዓት አለኝ። ያኔ እንደ አማችነቴ እገባለሁ ትላለች እናቴ። በስራ ነው የምነግርሽ። ስለዚህ እኔ የኔ ቤተሰብ እኔ ምናምን የማደርገውን ነገር እሷን በራሷ ላይ መተግበር አለባት። ግልጽ አሁን ከእናቷ ጋር አውርቻለሁ። ግልጽ አማርኛ ለ prank ምናምን አይደለም። ስለ ስራ ሳወራት እኔ ዋሶኛታለሁ ነው ያልኳት። እኔ ቀጠርኳት አላልኳት። እኔ ዋሶኛታለሁ። ይቺ ልጅ ህልሟ ነው። ካስፈለገ እኔ አሁን ራሱ loud አድርገን ደውዬ ማውራት እንችላለን። ከእናቷ ይቺ ልጅ ህልሟ ነው። Organize ማድረግ ትወዳለች። ስለ በዓል ስለማንም መስራት ትወዳለች። የተሻለ ነገር ማግኘት ትወዳለች። ያን ነገር ቤተሰብ ተረዷት ትስራ ስላት ቃል በቃል አለች። አያቷ እየጨነቃት ያለው ቤት ውስጥ ሁለቱም ሲያመሹ ወንድሟም እሷም ቤት ውስጥ ሁለቱም ሲያስጨንቋት ትልቅ ሴትዮ ናት፣ ትጨነቃለች። ልክ እኮ ናቸው፣ መጨነቅም አለባቸው። ግን ደግሞ ማሳመን የማን ስራ? የቤዛ ስራ አይደለ? እኔ ጋር ስትወጣ ቅዱስን ላገኘው ብላ መውጣትን ማስለመድ የማን ስራ ነው? ቀላል እኮ ነው፣ የቤዛ ስራ። ሀሳብ የገባሻል? ከእሷ ቤተሰብ ጋር ያለኝን ቁርኝት መፍጠር የማን ስራ ነው? እኔ እጄ ስለ እኔ ማለማመድ አልችልም አይደለ? ነውር እኮ ነው። ሄጄ ከአያቷ ጋር ምናምን ማሚዬ ምናምን እያልኩ እኮ ማድረግ ነውር ነው። መጀመሪያ የቤቱ ሰው ማስለመድ አለበት። በፕሮግራም በማህበር በምናምን የሆነ ነገር እያደረገ ከቤተሰቦቿ ጋር ማላመድ አለበት። ማንን? ቅዱስን እጮኛዋን። እኔም እንደዛ ነው ማድረግ አይደል? ከመሬት ተነስቼ ቤተሰብ ቅልቅል ጠርቼ ሻቃል ወይ የቤተሰብ ፕሮግራም ሲኖር ቅልቅል ነገር ሰበብ ፈጥሬ ይዣት እሄዳለሁ። አየሽ፣ ምክንያታዊ ሆኜ ማለት ዝም ብዬ ከመሬት ተነስቼ እኔ ቤዛ አያቴን ላስተዋውቅሽ ብላት ነውር።
እንጃ ማለት ይከብዳል። ሁሌ ጭቅጭቅ አያስጠላም? አመሸሽ over ስታመሽ ማለት ያውቃል። እኛ እኮ በጊዜ ነው የምንለያየው፣ ግን ትራንስፖርት አይኖርም። በጣም ብዙ ነገር አለ። ከዛ አምሽቼ ነው ወጣም ወረደ የምገባው አምሽቼ ነው። ትናንትና ጀምሮ በጣም ብዙ ንዝንዝ ነበረን። ከትናንትና ማታ still ሳልተኛ ነበር ያደርኩት፣ አይኔ አባብጦ ምናምን እና prank ላደርገው እየሞከርኩኝም ከማታ ጀምሮ እያለኝ የነበረው ነገር አንድ አይነት ነው። እዚህም መጥቶ በጣም ብዙ ጊዜ ላቋርጠው ልወጣ ነበረ፣ ግን okay በቃሽ ያውራ፣ ምክንያቱም ይሄ ነገር ልቡ ላይ ያለ ነው ምናምን ነገር ብዬ ነበር ዝም ያልኩት። Anyways
Prank።
Okay.
አንዳንዴ prank ስትሰሩ የሁለት የሶስት ቀን prank ስሩ እና እስካሁን እስከ ግማሽ የነበረው ወይም ደግሞ እስክትወጣ እስክንመለስ የነበረው ቤዝቾን በደንብ ለመፈታተን ነበረ። እኔም ያው እንደ ተዋናይ ተለማምጄበታለሁ። So prank ልደረግ ነበረ። Prank አርግ ብላኝ ልደረግ ሆኜ መልሼ ያደረኳት በሶስተኛ ተመስገን። እሺ so አመሽ አመሽ መደረግሽ አልቃሻ። የነበረን ቆይታ ይህንን ይመስል ነበረ። ትምህርት የሚያሰጥ prank ይሆናል ብዬ አስባለሁ። በዚያውም ደግሞ ስለእኛም በደንብ አውርተንበታል ብዬ አስባለሁ። ቤዛና ቅዱስ ነን። ቤኪ ቲዩብ የሚባል ዩቲዩብ account አለን እና አልለቀቃትም እያለች ነው። ትወጊኛለሽ።
እና ዩቲዩባችንን ገብታችሁ subscribe አድርጉ።
ከዚህ በኋላ ያለውን ቪዲዮ እና እኛ ዩቲዩብ ላይ ልታገኙ ትችላላችሁ። ድብድቡ ነው። ለማንኛውም subscribe፣ share እና like አድርጉልን፣ አበረታቱን። የምንጥር የተሻለ ነገር ለማምጣት የምንሞክር ጀማሪ እጮኛሞች ስለሆነ ጎጇችንም ህይወታችንም ያምር ዘንድ ሀሳብ ምክራችሁን ምናምን አግዙን እና አክብራችሁ ተምሳሌቶች እንደ ህልማችን ትያለሽ አርአያ ለመሆን ትያለሽ ምሳሌ ለመሆን ስለጋበዛችሁን ወይም ደግሞ ተምሳሌት ላይ ስለቀረበ ለሁለተኛ ጊዜ በጣም እናመሰግናለን።
እናመሰግናለን።
ሁለተኛ ዓመታችንን እና ልጆቻችንን ስንወድ ወደፊት እንመጣለን።
እኔ
አጅሬት።
በቅናት አውቀናለሁ፣ አምኛለሁ እኮ እሱን። ግን ደግሞ የሚያስቀና ነገር ሲኖር ነው የምቀኘው።
99% በሁሉም ነገር ትቀናለች።
አልቀናም።
በጣም ትንተከተካለች።
የማይሆን ነገር ካየሁ እቀናለሁ።
ሁሉም ነገር እኮ ነው ለአንቺ የሚመስልሽ። እሺ ለማንኛውም ትቀናለች፣ ቀናተኛ ናት በጣም።
እኮ። እስኪ በእናትሽ ጠይቂልኝ።
ምን እንደሆነ ታውቂያለሽ? የቤዝን ባህሪ በንግግር ትቀናለች፣ ሰዎች ሲያዩኝ ትቀናለች። አዎ፣ ቁም ነገር የምሬን። እስቲ ቲያትር ሁላ training እየሰራ ምናምን አይኗ ከኔ አይንና ከሌላ ሰው ጋር ነው እንዲህ ምናምን ትከታተለች።
አንተ
ከዛ አይ ማጥፋት አለም ቁም ነገር ደስ የሚለው ግልጽ ናት እና ይቺ ልጅ አልተመቸችኝም ምናምን ትለኛለች እና አሁን እሺ ምን አደረገች? መታ ቲያትር በሰራች
ወሬኛ።
እና በጣም ትቀናለች እና ያስቀናል ብዬ ያሰብኩት ምን አለ መሰለሽ?
No፣ በዚህ አይቀናም የተባለ ነገር ነው።
እኮ በዚህ አይቀናም። አሁን በስራ አይቀናም፣ በሰው አይቀናም ነውር።
በሰው አይቀናም እና በምን ልቅና?
እኔ እቀናለሁ ግን እንደሱ አይደለም። የእሷ ቅናት ደግሞ እንዴት መሰለሽ ይሄ የሚያደርገው ቅናት አለ። ኧረ ወይኔ የምትይበት እንደዛ። እኔ ብቀና እኔ ብቀና እናደደ ፊቴ ነው የሚቀየረው።
ሲያጋነን ነው፣ የምር ሲያጋነን ነው። እኔ ደግሞ በቀና ፊት ለፊት ነው የምነግርህ።
ማ ፊቷን ነው መዘፈዘፍ።
አይደለም? ከዛ በኋላ አስጠይቀኝ ይነገራል እውነቱ።
እኔ ካለፈ በኋላ ቀኑ ሙሉ ካጨሰች በኋላ ታውቃለህ።
አንተ እናውቃለን። እኔ እንጃ ማለት ሁለታችንም እናወራለን መሰለኝ።
ፊት ለፊት ስለምናወራ ውሸት እንወሻሻለን ማለት ልብ ይሄ ህመም ያለው ነገርም ወይም ደግሞ ይሄ የሚያጣላ ነገርም ቢሆን ያን ነገር በውሸት ሳይሆን like በዛ ጉዳይ ነው የምንጣላው። እንደውም ፊት ለፊት በማውራት ምናምን
እናወራና ከዛ እዛው እንጨቃጨቃለን፣ ከዛ እዛው እንጣላለን
እያልን የ2 ዓመት ሞልቶናል። እየጨቃጨቀን እዛው እየፈታን በውሸት ተጣልተን እኔ እንጃ አናውቅም፣ ውሸት አናውቅም። ግን አስከፍቻት አውቃለሁ። 2013 መጨረሻ አካባቢ ላይ ጠፍቼባት ነበር ጭልጥ ብዬና የምሰጣት ነገር ከእውነታው ጋር በጣም የተለያየ ነበረ። የራኩበት መንገድ እንደገና ደግሞ እንትን የምለው ምንድን ነው በቃ እዚህ ጋር መቆም አለበት ምናምን ብዬ የምሰጣት እንትን ከእውነታው ጋር አንድ አልነበረም እና ከዛ ልክ ሲመለስ የሚጎዳ ሆኖ መጣ።
ከእኔ ነበር።
እኔንም እሷንም የሆነ የሚያስከፋ የሚያሳዝን ነገር ሆኖ መጣና በእሱ maybe በውሸት አስከፍቻታለሁ። 2013 አካባቢ ትንሽ personally እኔ ጥሩ ላይ አልነበርኩም። ማለት ይሄ በጤና ጉዳይ ምናምን ቶሎ ደግሞ በፊት እንደሱ አሁን የአሁን ባህሪዋ እሷ ቶሎ መወሰን ወይም ደግሞ ቶሎ ነገሮች ላይ ለብቻዬ አዎ፣ ማድረግ ፈልግ እወዳለሁ ባህሪ ነበር ማለት ራስ ለራስ የሚል ነገር አለኝ አመልና ትክክል ያልሆነ መረጃ በህይወቴ ላይ ትልቅ ተጽዕኖ ፈጥሮ ነበር።
አገብተብኝ
የአንድ ቃል ንግግር ልትሆን ትችላለች እና ትንሽ ጤና ላይ ያመኝ ነበር ምናምን ከባለሙያ የተሰጠኝ ምላሽ ትንሽ ጥሩ አልነበረም እና በሰዓቱ ደግሞ ገና ገና ሳይሆን የሆነ አለ አሪፍ የሚባል የፍቅር time ላይ ነበር ትንሽ አብረን ቆይተን ነገር ከዛ በቃ ሁሉ ነገር እንደምጎዳ እንደማይሆን ሲገባኝ ከብዙዎች ርቄ ነበረ። ከስራዬ ርቄ ነበር፣ ከፍቅር ህይወት ርቄ ነበር፣ ከቤተሰቤ ርቄ ነበር፣ ከሁሉ ነገር ርቄ ነበር እና still አያቴ ቤት ምናምን ነበር ማድረው። እናቴ ፊቷን ማየት ስላልፈለኩኝ ወይም ደግሞ ፊቴን አይታ ትከፋለች፣ ታዝናለች የሚል እሳቤ አይምሮዬ ላይ ስለተፈጠረ እንትን እል ነበረ፣ በጣም ሸሽቼ ነበር እና የዛን ጊዜ የምሰጣት feedback ወይም ደግሞ የምላት ነገር ስልክ ዘግቼ ሳምንት ሳምንት ነው ሐዋሳ የጠፋሁት፣ ሳምንት 4 ቀን 5 ቀን ብቻ እንደዛ ጠፍቼ ጠፍቼ ከዛ በኋላ ደግሞ ልክ ሐዋሳ ሆኜ ማደሪያ አጣሁኝና ያኔ ሲጨንቀኝ ከፈትኩትና ስልኬን ደወልኩላት። ብቻ እንደዚህ እንደዚህ ያ ሰሞን የምሰጣት ቃል ውሸት ነበሩ የመጣላት ምክንያት ያደረኩት እንድትርቀኝ የማደርግበት። ከዛ ግን እኔ ጋ ያለው እውነት ወይም ደግሞ እዛ ጋ የነበረው ነገር አንድ አልነበረም። በዛ የተወሰነ ጊዜ break up አድርገን ነበር ነገር በእኔ ሽሽት ነገር መሰለኝ ብቻ ያ ጊዜ maybe ከተባለ።